መንገድ አለ ይመስላል። ወይም ደግሞ በኦሮሞ ፖለቲከኞች አካባቢ ያሉ አካላትን በአንድ ወቅት አጥፍቷል ብዬ ባስብ ያንን ለመጠየቅ መጀመሪያ እኮ የሚጠየቅበት ሁኔታ እንዲፈጠር በጋራ መስራት ያስፈልጋል አይደለም? ወደፊት ደግሞ መጠየቅ ሲመጣ እንደምንጠየቅ መተማመን ያስፈልጋል። ከዛ ከተማመን በኋላ ያንን የምንጠያየቅበት መንገድ እንዲመጣ ጠንክሮ መስራት ያስፈልጋል። ያ ደግሞ ስጋት እንዳይፈጥርብን ካስፈለገ የራሳችን አደረጃጀት ለስጋት የሚሆኑ ነገሮችን ከታሪክ ተምረን አፈርታም ድርጅትም እንዳይፈጠር፣ ግለሰብም እንዳይፈጠር፣ ነጣቂም እንዳይፈጠር ትግሉ የረጋ እንዲሆን የሚመለከታቸው አካላት ደግሞ ኃይላቸውን ጠንካራ የተደራጀ ፖለቲካዊና military ኃይል እንዲኖር አድርጎ መሄድ ነው። ሂደቱን የምትቆጣጠርበት መንገድና ያንን የማታጣበትን መንገድ ማድረግ እንጂ በሂደት ውስጥ የነበሩህን ጥላቻዎችና ሁኔታዎችን ማድረግ ምን እንትን ይላል።
ኢንጂነር ይልቃል፣ መተማመን በጠፋበት በተለይ አብይ አህመድ በኢትዮጵያ ፖለቲካ በፊትም የነበረውን የጥርጣሬና ያለመተማመንን የበለጠ እንዲሰፋና በወዳጃሞች መሃል አንድ ቤት ውስጥ ባሉ ሰዎች ሳይቀር ልዩነት እንዲፈጠር ያደረገ፣ ፍጹም መተማመንን ከፖለቲካችን ውስጥ እንዲደርቅ ያደረገ ሰው ነው። አሁን ይሄ በአብዛኛው የተጎዳው የአማራው ማህበረሰብ ክፍል አንድነቱ የምንበለው ከምንም በላይ የተጎዳበት እምነት ሰጥቶ ለነዚህ ሰዎች ስልጣኑን አሳልፈው እንዲይዙና ድጋፍን በመስጠት ረገድ የተጫወተው ሚና ትልቅ በመሆኑ ነው የተከዳ ነው። እንዴት ይመን? አሁን አንዳንዶቹ በእንደዚህ ክህደት ውስጥ ሚናቸው ከፍተኛ የነበረ ነው። ያን ክህደትም ያን ያደረጉትም ነገር ጸጸት አይሰማንም ነው ያሉት። የተፈጠረውንም ነገር ህወሓትም የፈጠረው በኢትዮጵያ ፖለቲካ ውስጥ ስህተት መሆኑን እንኳን እስካሁን ለመቀበል የደፈረ አይደለም። ስለዚህ ምን እምነት ሰጥተን ነው አብረን የምንሰራው? ምን ይዘን ምን ጨብጠን ዝም ብሎ ቃላቸውን አምነን ነገ ከነገ ወዲያ ያንን ስህተት እዛ አደጋው ስላለመግባታችን ምን ዋስትና አለን? እንደው ኢንጂነር ይልቃል።
ይኸውልህ አሁን አንዳንድ ሰው ዝም ብሎ የተባለን ነገር ደጋግሞ ሲናገር እኔ ሞኝ የሚሆኑብኝ መሳይ፣ አንዳንድ ጊዜ ደግሞ የሚያስቸግረን ነገር ምን አለ መሰለ፣ አገሩ የተበታተነ ስለሆነ እኛ ሀገር ስራህን አስበህ መስራት፣ አውቀህ መስራት፣ ነቅተህ መስራት እንደ ተንኮልና እንደ ሴራ ነው እንጂ እንደ እውቀት አይቆጠርልን። ስለዚህ ለአንድ የፖለቲካ ሀሳብ ብለህ የምትናገረው ሌላውን እያስደነበረ ይመጣል እና በአደባባይ ስትናገር ያን ሁሉ ነገር ሚዛን እንዲጠብቅ ብለህ ተጠንቅቀህ ነው የምትናገር። እና ያ ስለሆነ አንዳንዱን ነገር መናገር የማያስፈልገንን ነገር ሁሉ እንድንናገር ደግሞ የግድ ይለናል መሳይ። አሁን ጀዋርሽ እንደው ምሳሌ እናርግና ማለት ነው፣ እሱ እንደው የሐረር ሰውም ስለሆነ እንደ ልቡም ስለሚናገር በፈለገው ጊዜ የሚፈልገውን ፖለቲካም ስለሚያራምድ ራሱም የአደባባይ ሰው ስለሆነ እሱ ምሳሌ አድርጌ ልናገር። ዛሬ ተጸጽቻለሁ፣ ከዚህ በኋላ ምንም ነገር አላረግም፣ ያደረግኩት ነገር ሁሉ በጣም ጸጽቶኛል ብሎ ፊልም የሚመስል ጽሁፍ ቢጽፍልህ ታምነዋለህ? አሁን ያንን demand የሚያደርጉ ሰዎች ይሰማሉ። ስለዚህ ያ ህወሓት ወይም ደግሞ ይቅርታ ጠይቄያለሁ ከዚህ በኋላ ተጸጽቻለሁ ብለህ ታምነዋለህ? ስለዚህ በፖለቲካ ውስጥ እንድንተማመን ከፈለግን አሰራርን ነው መዘርጋት ያለብን መሳይ።
ምናልባት ከዛ ይጀምራል ኢንጂነር ይልቃል፣ ከዛ ይጀምራል። ቃል የእምነት ዕዳ ነው። ቃል ከምንም በላይ በተለይ ፖለቲከኛ ስትሆን ነገ ከነገ ወዲያ ተጠያቂነትም ከቃል አብይን አሁን መስመር በመስመር እግር በእግር ወጥረን ይዘን የምናንቆራጥጠው እኮ በተናገራቸው ነው። ያኔ አፉ ላይ በሞላው ኢትዮጵያዊነት፣ አፉ ላይ በሞላው ቃላት ይዘነው ነው አሁን እየጠየቅነው ያለው። ያ ቃል ወደ ተግባር አልተቀየረም ነው። ስለዚህ ቃል መግባትም በራሱ ቀላል የሚባል አይደለም። ወደሚቀጥለው ደረጃ ለመሄድ የሚያንደረድር ነው። ቀጥሎ የሚመጣ ነገር ይኖራል። ቢያንስ በተፈጠረው ነገር ላይ የሆነ እርማት ያስፈልጋል። እርማት ሲባል ተገትሮ መቅረት አይደለም። ለምሳሌ አሁን የኦሮሞ ፖለቲከኞች ጥሪ አድርገዋል። እውነት ለመናገር በጣም ወሳኝ፣ በጣም ትልቅ ወቅታዊ ጥሪን ያቀረቡት፣ ግን ጥሪውን ካቀረቡ በኋላ የሆነ ደረጃ ቀጥሎ ያለውን መንገድ መጓዝ አለባቸው። ምንድን ነው የተጓዙት እስካሁን? ማንን አገኙ? ማንን አናገሩ? በህወሓቶችም በኩል እንሂድ። ምናልባት በጀርባ የሚደረጉ ነገሮች ሊኖሩ ይችላሉ። ዛሬ ዶክተር ደብረጽዮን ከአማራው ጋር ያለውን በተወሰነ ደረጃ ተናግሯል። ግን ግልጽ በሆነ መልኩ በዚህ ጉዳይ ላይ እንዲህ ነው አቋማችን፣ ይሄ ነገር እንዳይፈጠር እንዲህ አይነት ነገሮች ላይ በጋራ እንሰራለን። የሆነ ተስፋ የሚሰጡ፣ የሆነ ቃሉን እንድናምን የሚያደርጉ እርምጃዎች ባልተወሰዱበት ዝም ብሎ ጭልጥ ብሎ መግባት ያኔ የሰራነውን ስህተት አንደግመውም ወይ ነው። ምናልባት ጥያቄው መልሼ አቅርቤ ከሆነ አላውቅም።
አው እንግዲህ አንደኛ በጣም የተቆሳሰለ constituency ስላለን ለተለያየ አካላት ያንን ነገር ለመስራትም አስቸጋሪ መሆኑንም መረዳት ያስፈልጋል። ጊዜ አለው አንድን ነገር የሚገለጽበት መሳይ። ሁለተኛ ንግግርን ብዙ ትኩረት አንስጥ። በኢትዮጵያ ውስጥ የማይዋደዱ መስለው በአደባባይ ስንት ነገር እየተነጋገሩ ውስጥ ለውስጥ የሚሰሩ ኃይሎች አሉ። በዓለም ላይ የዓለም ፖለቲካ እንደዛ ነው። በሌላ ወገን ደግሞ በአደባባይ እኔ እናንተን የሚለየን የለም ብለው ትከሻ ለትከሻ እየተማመኑ ከደቂቃዎች በኋላ ጦርነት ላይ የገቡ ታሪካዊ አገሮች አሉ። ስለዚህ በፖለቲካ ተግባር ነው የሚመራህ እንጂ ህዝብ እንደዛ ቢጠብቅ እንትን የለኝም። እኔ አሁን ለምሳሌ እንደው እንዳንተ አይነት ሰው የለም፣ አንተ 100% አምናሃለሁ ቢለኝ ማን ሰው ያምነኛል ብዬ for granted ቃሉን አልወስድም። ወይም ደግሞ ለ constituency ው ብሎ ይልቃልን ያህል ጭራቅ ሰው የለም ብሎ በአደባባይ ቢናገር እንደዛ እንደ ጭራቅ ያየኛል ያ ሰውዬ ብዬ አልገምትም። ስለዚህ ተግባር ስለሆነ የአንድን አካል ወደዚህም ወደዛም ማለት ሁኔታዎችን የሚወስኑት ሁልጊዜ የፖለቲካ ስራ ከኃይል ሚዛን ጋር፣ ከፖለቲካ ጉልበት ጋር፣ ከመርህ ጋር፣ ከአስገዳጅ ሁኔታዎች ጋር የሚሄድ ስለሆነ ህወሓትም ከአማራ ጋር የሚሰራ ይጠቅመኛል ብሎ ሲያስብ፣ አማራም ከትግራይ ኃይሎች ጋር የሚሰራው ለእኔም ለነሱም ይጠቅማል ብሎ ሲያስብ፣ የኦሮሞ ኃይሎችም ከአማራም ጋር ከትግራይም ጋር ከኤርትራም ጋር መስራት ካለባቸው የሚሰሩት ለራሳቸውም ለህዝባቸው ለሌላውም እኩል ይጠቅማል ብሎ እስካሰበ ድረስ እንጂ ከመተማመንና ከፍቅር እንዳልሆነ ማወቅ ያስፈልጋል መሳይ። እና ምንም አይነት የአደባባይ ቃል መግባት ወደ የትም ያህል ስለማያራዝም፣ ቆይ እኔ አሁን ባለ ሁኔታ መሳይ ዝም ብለህ እስቲ እኛን ምሳሌ እናድርግ። ሌላ ቦታ ህወሓቶች እኔ በተመለከተ ከለውጥ በኋላ እኔ ምንም አይነት ያን ያህል የጎላ ትችት በእነሱ ላይ አቅርቤ አላውቅም። ህወሓቶችን በመጥላትና ባለማመን ከሆነ እኔ አልሆንም ማድረግ ያለብኝ፣ ከመኪና ላይ እየወረወሩ ሲጥሉኝ፣ እያነሱ እያዋረዱ በየእስር ቤቱ ሲጥሉኝ፣ የየራሳቸው ደህንነት ሲያጣጥለኝ፣ መንገዴን ሁሉ እያስተጓጎሉ ከአየር መንገድ ሻንጣዬን እየወረወሩ እንደ ህፃን ልጅ ተመለስ እዚህ አትገባም እያሉ ሲሉኝ የነበሩት፣ በሌላ ወገንም ደግሞ ጊዜን ሁሉ አጥፍቼ እስከ ሽበት ድረስ የጎልማሳ እድሜን ድረስ ከወጣትነት ከልጅነት ጀምሮ እነሱን ለመጥላት ከሆነ ከኔ በላይ ማን አለ መጥላት ያለበት? አይደለ? እውነት እንነጋገር። ወይም መጠርጠር ከሆነ ወይስ የእነሱን ባህሪ ለመረዳት ያቅተኛል? ስለዚህ የፖለቲካ ወዳጅነትና አብሮ መስራት፣ የፖለቲካ ቅራኔ ከዓላማ ጋር፣ ከመርህ ጋር፣ ከጥቅምህ ጋር የተያያዘ እንጂ ግለሰቡን ከመውደድና ከመጥላት ከማመን ጋር ካለማመን ጋር የተያያዘ ነገር አይደለም። ስለዚህ በኢትዮጵያ ሁኔታ ውስጥ ህወሓት አሁን የት ይገኛል? የኃይል ሚዛን ማዛባት ይችላል ወይ? ስልጣን በያዘበት ጊዜ የነበረው ሁኔታ አለው ወይ? አሁን ያለው የኃይል አሰላለፍ ሁኔታ ምን ይመስላል? በዛ ሂደት ውስጥ ጉዳት ሊያደርስ የሚችልበት ሁኔታ እንዳይፈጠር ምን ማድረግ አለብኝ ብለህ በዛ ደረጃ እርምጃዎችንና ውሳኔዎችን አስበህ በማድረግ እንጂ ህወሓትን የመሰለ መርዘኛ የለም። እንደውም እኮ ቀስ ብሎ እነሱን አታውቃቸውም እኮ አንተ የዋህነት ታበዛለህ የሚለኝ እንዴት ነው እኔ የዋህ መሆኑ? እሱ የሚያውቀውን የማላውቀው ለምንድን ነው? እንደ ውስን ያልሻልም እውነት በዓለም አቀፍ exposure ም ቢሆን ህወሓትን በተግባር አውቆ በመታገልም ለዛ ዋጋ በመክፈልም ሁኔታዎችን በመተንተንና ሊመጡ የሚችሉ የፖለቲካ ኃይል አሰላለፎችና ለውጦችን በመረዳትስ እንዴት ያቅታል? ስለዚህ በየትም አይነት መፈራራት መጠራጠር ከሆነ እውቀት አይደለም፣ ችሎታ አይደለም። ይሄ ደግሞ በተደጋጋሚ መውደቃችን፣ በተደጋጋሚ የለውጥ ሂደቶች መክሸፋቸው፣ በ elite ኡ መካከል የዘረኝነት ፖለቲካ በመንፈሱ የመጣ እንጂ እውቀት አይደለም ይሄ የሚዘራው መተማመን። ስለዚህ ጨው ለራስ ብትል ጣፍጥ ነው መሳይ። እኔ የማምነው ኢትዮጵያ ብትቀጥል በጋራ ነው የሚጠቅመን፣ ባንገዳደል በጋራ ነው የሚጠቅመን፣ በጋራ ብናስብ የሚጠቅመን ለዛ ነው። ያንን ሳደርግ አብረን ስንሰራ ስንፈልግ አሁንም ጠመንጃ፣ ጉልበት፣ constituency ን አምኜ እንጂ ጀዋርን አምኜ አይደለም፣ ደብረጽዮንን አምኜ አይደለም፣ even የኤርትራ መንግስት አምኜ አይደለም። የኤርትራ መንግስትም ለራሱ ህልውና፣ ለሀገሩ መኖር፣ ለቀጠናው ሰላም ከፈለገ ከኔ ጋር ይሰራል። ያንን ካላደረገ ደግሞ ለራሱ የሚመጣው ነገር ጉዳት ነው። ስለዚህ በሚጠቅመን ነገር ላይ በጋራ እንስራ ሲባል እገሌ አታላይ፣ እገሌ ተታላይ፣ እገሌ ተጠቃሚ፣ እገሌ አልተጠቃሚ፣ እገሌ የሚጠየቅ፣ እገሌ የማይጠየቅ ለምን ይሆናል? በሂደት የምናደርገው ነገር የሽግግር ፍትህ ይኖራል። በሽግግር ጊዜ ውስጥ ከምንሰራቸው ስራዎች ዋናው አንዱ ነው ብለናል። ከዚህ በኋላ ንሆለል አንሆንም። ያ እንዳይመጣ ደግሞ የፖለቲካና የ military ኃይላችን አንድ ለማድረግ አንድነታችንን፣ የመደራደር አቅማችንን፣ የማስፈጸም አቅማችንን ከዚህ በፊት የከሸፉ የለውጥ እንትኖች እንዳይመጡ እነዛን ጠንክረን መስራት ነው እንጂ ደብረጽዮን ዛሬ በመግለጫ ከአማራ ጋር ፍቅር በፍቅር ሆነናል ቢለን፣ ፍቅር በፍቅር ሆነናል እያለ አብይ እኮ ቢላ እየሳለ ሜዳ ላይ ነው የጣለን። እንደውም ከሌላው ሰው እኔ ቃላት አላምንም ያልኩኝ እኔ ነኝ። ከዛ አንተ ተሞኝተሃል፣ እኔ አልተሞኘሁም። ስለዚህ እኔ አሁን እንዴት እሞኛለሁ? አንተ ነህ እንዳልሞኝ ብለህ መፍራት ያለብህ እንጂ እኔ ተሞኝቼ አላውቅም።
ምናልባት ኢንጂነር ይልቃል፣ ምን ያህል በእናንተ በኩል የምታራምዱት የምትንቀሳቀሱት ኃይሎች ምን ያህል ተዘጋጅታችኋል? ለውጡ እየፈጠነ እየመጣ ነው። ይህን ዝም ብሎ በምኞት የምንገልጸው አይደለም። መሬት ላይ ያሉትን ሀቆችና እውነቶች በማየት የምንገልጸው ነው። የአብይ አህመድ አገዛዝ 11ኛው ሰዓት ላይ ነው ያለው ብሎ መግለጽን በድፍረት የሚቻል ይመስለኛል። ይሄ መግለጫ አንድም የሚያሳየው እሱን ነው። ቀደም ሲል ወደ አነሳሁት ጥርጣሬ የሚሆን አለመተማመን ብዙ ነገሮች እነሱ ጠባሳውን ስላየን ነው። ምንድነው ምን በሊት ያየ ቀን ምን ያየ ምን በረየ የሚባል ተረቱን አስተካክዩ አበላሽቸውም ከሆነ እንደዛ አይነት ችግር የደረሰበት ማህበረሰብ፣ የተከዳ ማህበረሰብ አሁን ነገሮችን በጥንቃቄ እንዲያልፉለት፣ ከዚህ በኋላ ዋጋ እንዳይከፍል፣ ከዚህ በኋላ አንድም ቀን በጭቆና ውስጥ መኖር ስለማይፈልግ ቢጠራጠርም እምነትም ባይሰጥም አንፈርድበትም። ግን ወደፊት መራመድ አለብን። አንተ ጋር የምስማማ ወደፊት መራመድ አለብን። ለዚህ ነው framework ኦች የተዘጋጀ የሆነ ነገር። አሁን ለምሳሌ በኦሮሞ ፖለቲከኞችና ሊቃን ከናንተ በተሻለ ሁኔታ መዋቅሩ ጋር አብረው እየሰሩ ነው። ለምሳሌ በመከላከያ ውስጥ ካሉ የኦሮሞ ጀኔራሎች ጋር የሚገናኙ አሉ። ከኦሮሚያ ብልጽግና አመራሮች ጋር የሚገናኙ አሉ። ቢያንስ መዋቅሩ ጋር ካሉ ሰዎች ጋር ቅርብ ናቸው። ይህን ሰውዬ ፈንቅሎ በማስወጣት ሌላ ሰው በማምጣት ረገድ እነሱ የቀረበ መረጃ የቀረበ መዋቅር ጋር የመጠጋት እንትን አላቸው። ህወሓቶችም ደግሞ ከነበራቸው በፊት መንግስት ነበሩና ብዙ advantage ኦች ብዙ ለነሱ እድል ይሰጣቸዋልና እናንተስ? አዎ የፋኖ ትግል አለ፣ ሌላውም ኢትዮጵያዊ እየታገለ ነው። ግን በቀላሉ እዛ ቦታ ለመድረስ የሚያስችል ከመዋቅር ጋር ከመረጃ ጋር የተገናኘ ምን እድል አላችሁ የሚለው ነገር ያሳስባል። ስለዚህ ተዘጋጅታችኋል ወይ? ተዘጋጅታችኋል ወይ ለሚመጣው ለውጥ?
መሳይ፣ አሁን ይህንንም በስጋት ሳናይ የኃይል ሚዛን ከየት ወደ የት ነው እየሄደ ያለው? እስቲ ከ2 ዓመት በፊት ጀዋር እንዴት ነበር የሚያስበው? ከአርቲስት ቲቪ ጋራ በነገራችን ላይ ከሚባለው ሰውዬ ጋራ ሲነጋገር እንዴት ነበር የሚያስበው? አሁን እንዴት ነው የሚያስበው? ከ2 ዓመት በኋላ የአማራ ትግል ከ2 ዓመት በፊት የት ነበር? አሁን የት ነበር?
ኢንጂነር፣ አሁንም ቃል እኮ ነው። አሁንም ያ ጀዋር መሐመድ ቃል ነው። ቀደም ሲል ቃልን አመኜ ልጠላም ልወድም አልችልም የሚል ነገር አንስታል እና አሁንም ጀዋር ሌሎችም ቃል ነው የነገሩን። ያኔም የነበራቸው አሁንም በቃል መጠይቅ የሚገልጹልን በተግባር የሚታይ ነገር አላየንም። ስለዚህ ለማመንም ላለመቀበልም አሁንም ያለው ከቃል ውጭ ሌላ ነገር አላየንም።
አዎ፣ እኔም ነጥቤን ከተረዳኸኝ መሳይ፣ ለምሳሌ ፈራኸው የህወሓትን ቡድንና የሲያትል ላይ የተሰበሰቡ ሰዎችን፣ ህወሓትንም ጠመንጃ ስላለውና ለመንግስት ቅርብ ስለሆነ ደህንነት ስላለው ብለህ ፈራኸው አይደለም? በዚህ ሂደት ውስጥ ከ7 ዓመት በፊት እነዚህ ኃይሎች የት ነበሩ? ከ7 ዓመት በኋላ የት ነበሩ? የአማራ ንቅናቄና የአማራ ህዝብ ትግልና የኛ አመለካከት ከ7 ዓመት በፊት የት ነበረ? አሁን የት ነን? ለመፍራት እኔ ያንን ነው። እኔ መንገዴን ስለማቅ ምንም አልፈራም። እንደውም ወደ እኔ አስተሳሰብ እንደመጡ ነው የሚታየኝ ነው የምልህ መሰለኝ። ህወሓት ከ7 ዓመት በፊት ጠንካራ ወታደር አለኝ፣ ውስጥ ያለውን ወታደር ሁሉ በደህንነቴ እንትን አለኝ፣ በአማራ ክልልም በምንም ያለን የሚደግፍ አለኝ፣ የተለያዩ fault line ኦችን ተጠቅሜ ኢትዮጵያን አተራምሼ ያለኔ በኢትዮጵያ ውስጥ ምንም ነገር መታሰብ እንደማይችል አድርጌ አብይን በቂጡ ቁጭ አረግና ከአብይ ጎን የተሰበሰበውን ሁሉ ኃይል አፈር ድሜ አስበልቼ መልሼ ህገ መንግስቱና ወደ ህገ መንግስቱ ወዳለበት ቦታ አመልሳለሁ እያለ ነበር የሚፎክር አይደለም ህወሓት። አሁን የት ነው ያለው ህወሓት? የጀነራል ጻድቃን ቡድን እንትን አለ እያለ ምንድነው ያለው? አፋር አለ ይላል። የጌታቸው ቡድን ከአብይ ጋር ሆኗል። ደብረ ጽዮን የት ነው ያለው ይላል። ደብረ ጽዮን እንደገና ከሚጠላው ጋር ከኤርትራ ጋር ሆኖ ነው ያለው። ጦርነቱን በህዝብ አስተካክሎ ትግራይ ጦርነት የትግራይ ፖለቲካ እየታመሰ ነው ያለው አይደለ? በተግባር እነ ጀዋር ካልኩሌተሩን የሰራሁት መንግስቱም የኔ ነው ምን ብሎ ያ ሁሉ ጦር የነበረው ልጅ አንድ ነገር ሆ ቢባል አዲስ አበባን ሁሉ የሚወራት የሚመስል ኃይል ነበረው አይደለም ጀዋር የዛን ጊዜ።
አማራ እና አጠቃላይ የአንድነት ኃይል የሚባለው ደግሞ አብይን ተከትሎ እንገፍ እንገፍ ሲል ነበር። ይልቃል የሚባለው እኔ ያልኩት ካልሆነ ብሎ ዝም ብሎ ብቻውን ሄዶ እዛ የሚናገር፣ ተስፋ ሲቆርጥ ቅናት ይዞት የሚናገር ተብሎ ነበር የሚናገር አይደለ? ያልነበረም የነበረው ይሄ በተግባር ነው መሳይ። ዝም ብሎ በምኞት አንኑር ነው የምልህ አይደለም። አሁን ግን የት ነው ያለው ካልከኝ አማራ ታጥቆ እስከ አንገቱ የኢትዮጵያን ሁኔታ ወዴት መሄድ እንዳለበት በአደባባይ እየተናገረ ኃይሉን እያጠናከረ፣ በሌላው ወገን ደግሞ የአማራ ፖለቲካ እየጠጠረ በሄደ ቁጥር international community ውም ወደዚህ እየመጣ፣ አብይ እየተሸመቀቀ፣ ጀዋርም ከአብይ ጋር መኖር አያስፈልገኝም፣ ወደፊት ለኦሮሞ ሕዝብ የሚሆነውን ነገር ማድረግ ያለብኝ የወደፊቱን ለውጥ ጋር አብሬ መሄድ ነው ብሎ ያለበት፣ ህወሓትም ቢሆን የአብሪቱና የአትምክቱ ለቆ ከሌላው የኢትዮጵያ ጋር አብሮ መስራትና ድርሻ መፈለግ አለብኝ ብሎ በአማራ ንቅናቄ መሰረታዊ ሀሳቦችና እምነቶች ወደፊት እየመጡ ያለበት ሁኔታ ነው ያለው። ስለዚህ አትደንግጡ ነው የምልህ መሳይ። እኔ የሚቻል ከሆነ ህወሓት መጀመሪያም ስልጣኑን አይሰጠን፣ በጦርነትም አሸንፎ መግባት ነበረበት። በፕሪቶሪያም ታርቆ የሚፈልገውን ነገር ማግኘት ነበረበት። ህወሓት የሚፈልገው ነገር የሚሆን ቢሆን ኖሮ አሁን በየት ሁኔታ ነው እስቲ ያ ሁሉ የአማራ ጦርና ያ ሁሉ የአማራ ህዝብ የት ሄዶ ነው ህወሓት መልሶ በደህንነቱ በምኑ ኢትዮጵያ ውስጥ ቁጭ ካለማ መጀመሪያ ስለምን ይሄዳል መሳይ? የበፊቱ እኮ የበለጠ ነባራዊ ሁኔታው ለሱ የሚያግዝ ነበረ አይደለ? ያ በነበረበት ጊዜ ተባሮ የሄደ ኃይል አሁን መጥቶ ቁጭ የሚል እንዴት ነው? ይሄ ሁሉ ነገር ተለውጦ ባለበት ጀዋር ያን ሁሉ አንድ ቀን ፌስቡክ ላይ ጽፎ ሀገሩን ያነቃንቀዋል በተባለበት ጊዜ አልችል ብሎ ወደኋላ ሄዶ እንደገና እንደ አዲስ ተሰብስቦ ከብርሃኑ ባልቻ ጋራ ስለተደራደረ ተነጋግሮ ተመልሶ ቁጭ የሚልበት የፖለቲካ ነባራዊ ሁኔታ ነው ያለው። የኛ ንቃት በዛ ደረጃ ነው ያለው። የኛ ኃይል አሰላለፍ በዛ ደረጃ ነው ያለው። የኛ ፖለቲካ በዛ ደረጃ ገፍተህ ዝም ብለህ ስልጣን ብድግ አድርገህ የምትወስድበት ጊዜ ላይ ነው ያለነው አይደለንም፣ በፍጹም። ያ ስልህ ደግሞ እንሞኝ አላልኩም። አሁን እንትጋ፣ ኃይላችንን እናሰባስብ፣ አንድ አመራር እንፍጠር፣ ጠንካራ የፖለቲካና ወታደራዊ ኃይል እንፍጠር፣ የበለጠ እንስራ፣ እንትጋ። ግን እነዚህ ሰዎች ስለፈራናቸው ምንም አይሆንም። እሺ ምን ታደርጋለህ? ዘሎ ቢመጡብስ? እና በዛ ደረጃ አንደኛ የመጣ ነው የለውጥ ሂደት አጠቃላይ ለማጠቃለል መሳይ የምንፈራበት ደረጃ ላይ አይደለንም። ሁለተኛ በጋራ መስራት የሚጠቅመው ለአንዳችን ሳይሆን ለሁላችን ነው። ተጠያቂነት በሚመጣበት ጊዜ ደግሞ ከቃላት በላይ ተጠያቂነት እንዲመጣ mechanism ኡን በመፍጠር ረገድ እናድርገው። ስሜታችንና ጥላቻችን ደግሞ አይቆጣጠረን። እንደዚህ አይነት ነገሮች ደግሞ አሉ። ምንም የራሽያ ወይም የሶቪየት ህብረት እኮ ከአሜሪካ ከካፒታሊስት ጋር ሆኖ ናዚ ጀርመንን ተዋግቷል እኮ አይደለም? ያንን ሲያደርግ Cold War ብለው ከዛ በኋላ ለ40 ዓመት ያህል እንደገና ሲዋጉ እስከ 89 እና እስከ 91 ከ45 በኋላ የቆዩት፣ መጀመሪያ ግን የጋራ ጠላታቸው የሆነን ናዚ ጀርመንን ተዋግተውታል አብረው። ይሄ በ alliance game ውስጥ የጋራ ጠላትን በጋራ ማስወገድ መዋደድ ማለት አይደለም። ካልፈለገ ይተው በቃ ጀዋርም ሆነ ደብረ ጽዮን በኋላ ለራሱ የሚጠቅመው ከሆነ ደግሞ ያደርገዋል። ማሸነፍ ከቻለና ጉልበት ከሰጠኸው ያደርገዋል። ይህንን አውቀን ግን በጋራ መስራት ለሁላችንም እንዲጠቅመን፣ ለዛ ደግሞ ላለመሸነፍ የዓላማ ጥራት፣ የፖለቲካ ጉልበት፣ ወታደራዊ ጉልበትን እንትን እያልክ መሄድ ነው እንጂ በቃላት ይቅርታ ስለጠየቀም መጃጃል አያስፈልግም። በአደባባይ ስላልተናገረና constitution ስለፈራ ደግሞ እንደማያዋጣው አልተረዳም ማለት አይደለም። ተግባር ከንግግር በላይ ስለሚናገር ተግባር ላይ እኛ የምናተኩር፣ እነሱንም ከተግባራቸው እናያቸው። ወደኋላ ብቻ እያየን አንኑር ነው የኔ ማጠቃለያ መሳይ። ከዚህ በላይ ማለት አልችልም።
ምናልባት እንደው አንድ እንዲጠራ ነጥቡ እንዲጠራ ነው። ስለዚህ አብይን እስከ ማስወገድ ነው የምንተባበረው ማለት ነው። ሌላ እንደው ትንሽዬ የሆነች የሆኑ ነገሮች ላይ ከዛ በኋላ ከአብይ በኋላ ስለሚኖረው ሁኔታ እንደው ምክንያቱም አብይ ወደቀ፣ ከዛ በኋላ የሚሆነውን በጋራ ቁጭ ብለን ለመምከር የሚያስችል ስምምነት ከወዲሁ ከሌለ አብይን እስከ መጣል ከሆነ ያስ እንደው አደጋ አይኖረውም ወይ? ትንሽ በጋራ የምንሰራባቸውን የተወሰኑ ነጥቦች ላይ መነጋገር የለብንም? ምንድን ነው ከኛ የሚፈልጉት፣ ምንድን ነው ከነሱ የምንፈልገው የሚለው ላይ የተወሰነ እንደው ጥልቀት ያለውና ዝርዝር ነገር ውስጥ ባይገባ እንኳን የተወሰኑ ነገሮች ላይ መግባባት አይቻልም ወይ ከወዲሁ?
ይቻላል መሳይ። እነዛ ነገሮች እኮ መጀመሪያ በሚዲያ እናንተ እየሰራችሁ ስራ መጣችሁ። እኛ በአደባባይ በፖሊሲ ደረጃ የማይነገሩ የሚመስሉ ነገሮችን እያተናገርን መጣን። ህወሓትን በፕሪቶሪያ ተስማምቶ ስለነበረ ዘሎ ከህወሓት ጋር ከኤርትራ ጋር እስማማለሁ ማለት አይችልም።
የኦሮሞ ገዢ ነው ተብሎ ስለሚባል እነ ጀዋርም ዘለው የኦሮሞን መንግስት ሊያስወስዱና ከኦሮሞን ድል ሊያስነጥቁ ተብለው እንዳይመቱ ወይም ደግሞ ምናልባት የሚጠቅመን ይሆን እያሉ ሲያመነቱ ኖሩ። እነዚህ በሂደት ነው አንድ ለውጥ የሚመጣው መሳይ። Gradually አንድ ነገር እያደገ እያደገ ሲመጣ ነው ወደ አንድ ነገር የሚኬደው እንጂ ዝም ብሎ በሆነ ነገር ወረቀት ስለተጻፈ አንድ ነገር ላይ አይደረስም። ይሄ በፖለቲካ ብዙ ጊዜ እንደው ቀና ስለሆን ስለማንጓጓ ወይም ደግሞ ነገሩንም ካለማወቅም አይደለም። የፖለቲካ አካሄድ naturally እንደዚህ መሆኑንም መገንዘብ ያስፈልጋል። መሳይ፣ አንድ ምሳሌ ልስጥህ። በ1971 እና 72 አካባቢ ይመስለኛል በኒክሰን ዘመን ጊዜ፣ በፕሬዚዳንት ኒክሰን ዘመን ነው ምንድነው የቻይና እና የአሜሪካ እንደገና መገናኘት የጀመሩት። እና በዛን ጊዜ በድብቅ ነው ሄነሪ ኪሲንጀር በፓኪስታን ዞሮ በፓኪስታን አውሮፕላን አድርጎ ነው ወደ ቻይና ሄደው የአሜሪካ ሕዝብም እንዳይሰማ። ምክንያቱም የአሜሪካ ሕዝብ ቢሰማ ያን ጊዜ ከጠላታችን ጋር ከኮሚኒስት ጋር ሊገናኝ ነው ተብሎ መንግስታቸው ድብልቅልቅ ያለ ነገር ይመጣል። ኮሚኒስቶችም ደግሞ ዘለው ለኢምፔሪያሊስት ገበሩ ስለሚባሉ ግንኙነታቸውን ህዝብ ሳያሳውቁ በድብቅ ነው እንዲሄድ የተደረገው። በድብቅ ከሄደ በኋላ ሲነጋገሩ እኔና አቻዬ ይላል ሄነሪ ኪሲንጀር በጻፈው መጽሐፍ ላይ ማለት፣ ሄነሪ ኪሲንጀር የዛን ጊዜ የብሔራዊ ደህንነት አማካሪና የውጭ ጉዳይ ሚኒስትር ነበረ በኒክሰን ጊዜ ማለት ነው። ስንነጋገር ይላል የሁለት ሀገር አመራሮችና ፖለቲከኞች የምንነጋገር ሳይሆን ይላል የሁለት የኢኮኖሚ የዩኒቨርሲቲ ፕሮፌሰሮች ስለ ወደፊቷ የዓለም ሁኔታ ምን ትሁን በሚል ሁኔታ የሚነጋገሩ ሰዎች እንመስል ነበረ። ምክንያቱም ወዲያውኑ ወደ መሰረታዊ ጉዳያችን ብንመጣ በ ideology እንለያያለን፣ በታሪክ አረዳድ እንለያያለን፣ በስነ ልቦና እንለያያለን፣ በጂኦግራፊ እንለያያለን። የማያግባቡን ዋና tension የሆኑ ነገሮች እንደ ታይዋን የመሳሰሉ ነገሮች፣ የኢኮኖሚ ፖሊሲያችን፣ የፖለቲካ ፖሊሲያችን፣ ቅራኔዎቻችን ማለት ናቸው። ስለዚህ ለረዥም ጊዜ ውይይታችንን ያጠፋነው አንዳችን አንዳችንን እንድንረዳ የሌላውን ስሜት በማስረዳት ላይ ሆነ እና ስንነጋገር የሀገር አጀንዳ ይዞ የሄደ ሰው ሳይሆን ሁለት የዩኒቨርሲቲ ፕሮፌሰሮች ስለ ዓለም ሁኔታ የምንወያዩ እንመስል ነበር ይላል። ወዲያውኑ ሂደን ወደ ኮሚኒኬ ማዘጋጀትና ወደ ሰነድ ብንገባ የማንግባባበት ነገር ብዙ ስለሆነ ወዲያውኑ ነበር የምንለያየው አለ። አሁንም ቢሆን ስንት ቁስል ያለበት እኮ ሰዎች ነን እኮ መሳይ። ዘልዬ ከጀዋር ጋር ለመስራት አንድ ፕሮግራም ስለማድረግ በንፋስ አይደለም እኮ አይደለም የኛ ሰው እዛ የሚሞተው፣ ሰዎች እንዳለ ንብረታቸው ሁሉ ተቃጥሏል እኮ፣ ያ ቁስል አለብኝ። ኤርትራና የትግራይ መካከል ያለውን ቅራኔ የምታውቀው ነው። አሁን የያዘን ችግርና ምናምን ሁሉ የሚመጣው ከህወሓት ነው ብለን፣ ህወሓት ያመጣብን ጣጣ ነው ብለን ነው የምናምነው እኛ። ህወሓትም ደግሞ በዛ ጦርነት ውስጥ የደረሰበት መድቀቅ አጠቃላይ ይሄ ያለው የኢትዮጵያ elite ሁሉ ተሰብስቦ ላይ ላይ መጥቶ ደብድቦኛል ብሎ የሚያምንና በዛ ምክንያት የተቆሰለ ህዝብ ነው የትግራይ ህዝብ አይደለ? ይሄ ሁሉ ቁስል ያለብን ሰዎች ከሆን ይሄንን ቁስላችንን እየጠገንን ለመሄድ ወለጋ የተጨፈጨፉ ዘመዶችን እያሰቡ፣ ጀዋር የተናገረውን እያሰቡ ከጀዋር ጋር ለመነጋገር ሲሄድ እንደው በአንድ ቀን ነው ያ ቁስል የሚጠፋው? ወይም ደብረ ጽዮን ያን ሁሉ ያስፈጀውን ይህን ህገ መንግስት ጽፈህ ነው የሚለውን ነገር፣ ይሄ ሁሉ ለሆነው ነገር ዝም ብዬ ፍቅረኛዬ ነው ብዬ ነው የምለው? ወይም በጦርነቱ ያለው ቁስል ህወሓት ረስቶልናል ብለን ነው የምናምነው? ያ የደረሰው ሁሉ ነገር፣ የተሰራውን ነገር ሁሉ እንደው ምንም አይመስለውም ህወሓት በቃ አብሮን ይሰራል ብለን ነው ምን? ይሄን ካልን ደግሞ ይሄ ሁሉ ቁስል ለመጥገግ አብሮ ለመስራት መጥፎውን እየቀነስ አብረን የሚያደርገንን ነገር እያበዛን ቅሬታ ላይ ከማተኮር ይልቅ የወደፊቱ የበለጠ ይበልጣል እያል በዛ መሰረት ደግሞ ሚዲያው ምኑም እያለ እየተቀራረብን እየተቀራረብን ስንመጣ ነው ወደ አንድ ሰነድ የሚደረሰው። እና ያ የሚፈጀው ጊዜ ደግሞ አሁን ልል ያልኩት እንግዲህ ሄንሪ ኪሲንጀርን የጠቀስኩልህ የሃርቫርድ ፕሮፌሰር ነው። በአሜሪካ ፖለቲካ ውስጥ ከትሩማን ዘመን ጀምሮ ያሉትን ፕሬዚዳንቶችና የ national security ን፣ የውጭ ጉዳይን፣ በአጠቃላይ የአሜሪካን የውጭ ፖሊሲ የቀረጸ ሰውና አሁን በቅርብ ጊዜ ከ2 ዓመት በፊት ነው ከ1 ዓመት በፊት እስከሚሞት ድረስ እንደ rockstar የሚታይና እንደ celebrity የሚታወቅ የአሜሪካ ትልቅ የውጭ ጉዳይ ሰው ስለሆነ እነሱ ከሄዱበት መንገድ እኛም የተለየ ልንሄድ እንደማንችል ማወቅ አለብን።
ፖለቲካ ስራ የሚጠይቅ፣ ጊዜ የሚጠይቅ፣ ውስጥ ለውስጥም የሚሰራ፣ የህዝብ ግንኙነት ስራንም በጥንቃቄ የሚደረግ ስለሆነ የሳትነው ነገር የለም። አስበን ነው የምንሰራ። የምናደርገውን ነገር ሁሉ እናውቃለን። ግን ደግሞ በተባለው ፍጥነትም ላንሄድ እንችላለን፣ መመጻደቅ እንዳይሆን። ግን focus ኣችን፣ ስራችን፣ ሀሳባችን ሁሉ መንገዱን ይዘው በትክክል እየሄዱ እንደሆነ፣ ያም ደግሞ በፍቅርና በመተማመን ሳይሆን ሁላችንም ለጋራ ጥቅማችን ስለሚጠቅመን ነው። ጨው በራስ ብትል ጣፍጥ ነው፣ ያለዛ ድንጋይ ነው ብለው ይጥሉሃል፣ ይወረውሩሃል። ስለሆነ ለሁላችንም የሚጠቅመን መነጋገሩ ስለሆነ ነው። ያን ደግሞ የሚያደርገው ስራና የኃይል ሚዛን፣ ጉልበት፣ የፖለቲካ ስራ መሆኑን ማወቅ ያስፈልጋል ነው። መሳይ፣ በጣም ብዙ አወራሁኝ፣ ይቅርታ።
አይ፣ በጣም በጣም ጠቃሚ የሆነ ነገር ነው። እንግዲህ እኛም እግር በእግር እንከታተላለን። ምን ሰራችሁ፣ የት አደረሳችሁት እንላለን። በዛም በነጀዋርም በሌሎችም አካባቢዎች ያለውን ሁኔታ በተመለከተ ይህ መድረክ በኩል እድሉን ይሰጣልና መጥተው እነሱም ቢነግሩን ጠይቀናል በተደጋጋሚ። ይሄ ጥሪ የጋራ ጥሪ እስከሆነ ድረስ፣ የጋራ ችግር አለ ብላችሁ ጥሪ እስካደረጋችሁ ድረስ ኑና እንነጋገር፣ ቢያንስ መልእክቶቻችሁን ማስተላልፉ ብለን ጥሪ አድርገንላችኋል። እንደሚመጡ ተስፋ እናደርጋለን። እውነት ለመናገር ከህወሓቶችም ጋር በተገናኘ መልኩ ጥረት እያደረግን ነው። በተደጋጋሚ ለምክትል የህወሓት ሊቀመንበር ለአቶ አማኑኤል አሰፋ ደውለን በተደጋጋሚ ቀጠሮ እየሰጡን ሌላ ጊዜ እያሉን አቆይተውናል። በቅርቡ እንደሚሰጡን ተስፋ እናደርጋለን። ሌሎችም አካላት ከኦሮሞ ነጻነት ሰራዊትም ጥያቄ አቅርበናል። መሪውን ኮማንደር ጃልመሮን ለማግኘት እየሞከርን ነው። እሱም ከተሳካ እናቀርባለን። እንዲህ አይነት መድረኮችን በማቀራረብ እንዲህ አይነት የተለያዩ ሀሳብ ያላቸውን ኢትዮጵያውያንን በማወያየት ያው ለምንፈልገው ለውጥ የሚዲያው አስተዋጽኦ ለማበርከት በእኛም በኩል ተዘጋጅተናል። እንግዲህ ኢንጂነር ይልቃል፣ በወቅታዊው የብልጽግና መግለጫ እንደዚሁም የህወሓት መግለጫ ላይ መነሻ አድርገን ቆይታችንን እስከዚህ ድረስ ቀጥለናል። በጣም ነው የማመሰግነው። ሁልጊዜ ትብብር እያደረግክ እየመጣ ሀሳብን፣ መረጃን፣ ሌሎችንም ነገሮች ስለምታካፍለን በአንከር ሚዲያ ታዳሚዎች ስም ከልብ ነው የማመሰግነው።
መሳይ፣ እኔም ለተሰጠኝ እድል በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ እናንተም የምትሰሩትን ነገር አጠናክራችሁ ቀጥሉ። ወጣቶችም ቢሆን ሰሞኑን የደረሰውን ነገር በአልታሰበ ሁኔታ ሲሄዱ በባህር ላይ የደረሰባቸውን ሁኔታ የምናውቀው ነው። እንግዲህ ያ የኢትዮጵያውያን ዋና መገለጫችን ሆኗል። እጅግ አሳዛኝ ነገር ነው። ስለዚህ መሸሽም አያዋጣም፣ አብይን መጠጋትም አያዋጣም። አሁን ያለው ሁኔታ ይሄንን ችግር ተባብሮ መንቀልና ዘላቂ መፍትሄውን ማበጀት ላይ ማተኮር አለብን የሚለውን ነገር እንደ ሁሉም ሰው እንዲይዘው ያስፈልጋል። ጊዜ በሰጠነው ቁጥር የበለጠ ያልታሰበበትና ስሜታዊ የሆነ ነገራችን በዝቶ እንዲለወጥ ይሄ ስርዓት ማድረጋችን አይቀርም። ግን በኋላ የሚሆነው ሁሉም ተስፋ እየቆረጠ ፊቱ ላይ ያገኘውን እርምጃ ከሚወስድ አሁኑኑ እያሰብንበት ብንሄድ ይሻላል እንጂ ኢትዮጵያ አሁን ባለችበት ሁኔታ የምትቀጥልበት ሁኔታ የለም። ያ ደግሞ መሸሽም አይቻልም፣ አብይን መደገፍም አይቻልም። ያለው ነገር መታገልና አስቦ መለወጥ ስለሆነ ሁሉም የኢትዮጵያ ሕዝብ በተለይም ወጣቶች ሌላ ምርጫ ስለሌላቸው ተደናግጠውና በስሜት በኋላ ነገሩን ሁሉ ከሚያፈራርሱት አሁኑኑ አስበን በምናደርገው ነገር እኛን እየሰሙ መስመር ባለው መንገድ ለለውጥ ብንዘጋጅ ጥሩ ነው የሚለውን ማስተላለፍ እፈልጋለሁ። በድጋሜ መሳይ ስለሰጠኝ እድል በጣም አመሰግናለሁ። እግዚአብሔር ይስጥልኝ።